ዑለማ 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 ዑለማ።
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የተወደዳችሁ ሙስሊም ወገኖቻችን በያላችሁበት ሆናችሁ እንደምን ቆያችሁ፣ እንደምን ሰነበታችሁ? የአላህ ሰላምና እዝነት በእናንተ ላይና በምድር ገጽ ባሉ የአላህ ሱብሓነሁ ወተዓላ ባሮች ላይ የረሱልን ሰለላሁ ዐለይሂ ወሰለም መንገድ በተከተሉት ሁላ ይስፈን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ ዛሬ እየተወያየን ነፍሶቻችንና እናንተንም እያስታወስን አደራ መባባል አለብን። ሊዘነጋ የማይገባ ብዙዎች ቢዘክሩትም መዘከርና እንደ መነጋገሪያ ርዕስ ዘውትር መታወስ አለበት ብለን ባሰብነው ነጥብ ኢንሻአላህ ከውድ እህቴ ሪም ጋር ቆይታ እናደርጋለን።
ዑለማ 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 ዑለማ።
እህቴ ሪም እንኳን ደህና መጣሽ እላለሁኝ። በመጀመሪያ ጀዛኪላሁ ኸይረል ጀዛ። በዚህ ጉዳይ ላይ ዘውትር እየተዋወስን አደራ ልንባባል ይገባል በተባለው ሀሳብ ላይ ችግሮቻችንና የመፍትሄ ሀሳቦችን ለማስቀመጥና ለመወያየት ጊዜሽንና አእምሮሽን መስዋዕት አድርገሽ ፈቃደኛ ስለሆንሽ እጅግ አድርጌ አመሰግናለሁ። ወደምንወያይባቸው አርዕስቶች ስመለስ ለጊዜ ሁለት መሰረታዊ ሀሳቦችን እናነሳለን ኢንሻአላህ። ዑለማዎቻችንና ኢልማቸው እንዲሁም ዑለማዎቻችንና ማህበረሰባችን። ዑለማዎቻችንና ኢልማቸው። በእርግጥ ይሄ ርዕስ ከዚህ በፊት ብዙ አሊሞች፣ ብዙ እህቶችና ወንድሞች፣ ብዙ የእውቀት ባለቤቶች ምሁራኖች ሀሳቡን አንስተው ብዙ ሀሳብ ሰጥተውበታል። እኛ ግን እንደ መጠናችን እንደ ደረጃችን ለምን እርስ በርሳችን አንወያይበትም ከማለት አንጻር ነው ዛሬ እንድንወያይበት እንደ ርዕስ ያነሳ ነው ማለት ነው። አላህ Subhanahu Wa Ta'ala እኛ ካሰብነው በላይ የምትረዱት አላህ ያደርጋችሁ እንላለን። እናም ዑለማዎቻችንና ኢልማቸው፣ ዑለማዎቻችን ከሚያደርጉት አስተዋጽኦ አንጻር እየተደረገ ያለው እየፈሰሰ ያለው እውቀት ምድር ላይ ወርዶ ምን ያክል ተጽዕኖ አሳድሯል፣ በነፍሳችን ላይ ምን ያክል ለውጥ አምጥቷል። መናገር ከነፍሳችን ከነፍሴ ጀምሬ ብዙዎቻችን እናወራለን፣ ብዙዎች ይናገራሉ። እውቀት በዝቷል፣ ብዙ አዋቂዎች አሉ፣ ብዙ ተማሪዎችም አሉ። ነገር ግን ለምንድን ነው ያልተለወጥ ነው? ማህበረሰባችን የለውጥ ደረጃ ላይ ደርሷል ወይ? እኛ በእርግጥም የትላልቅ የእውቀት ባለቤቶች ደረጃ ላይ እየደረስን ነው ወይ? ካወቅንስ ተግባሩ ላይ ምን ያክል አለን? ተግባሩ መሬት ወርዶ ተንጸባርቋል ወይ? ለውጥስ አምጥተናል ወይ? እንደ እውቀቱ አበዛዝ አሁንም ቢሆን መታየት አለበት የአዋቂዎች መብዛት፣ የአሊሞች ድካም፣ የእውቀት መስፋፋት። ከዛ አንጻር ተጠያቂነታችንም የበለጠ ነው። ተጽዕኖ መፈጠርም ያለበት ልክ እንደዛው ነበር። ነገር ግን ተጽዕኖ እየተፈጠረ ነው ወይ? ማህበረሰቡ ሴቱ ጋር ነው ያለው። እኛ ወጣቶች በእርግጥ ይሄ ርዕስ በጣም ሰፊና ተዘርዝሮ የማያልቅ ነው። ነገር ግን በቻልነው አጠር እያደረግን መግለጽ አለብን ብዬ እንደ ጥያቄ የማቀርብልሽ ዑለማዎቻችንና ኢልማቸው፣ ዑለማዎች እያደረጉት ካለው አስተዋጽኦ፣ ዑለማዎቻችን እድሜ ልካቸው ብዙ ባህርን ብዙ በረሃን አቋርጠው ዒልምን ፍለጋ ብዙ መስዋዕትነትን ከፍለዋል። ያንን ብዙ መስዋዕትነት ከፍለው ያገኙት ዒልም ደግሞ ዛሬ ላይ ማህበረሰብን በማስተማር ላይ ብዙ መስዋዕትነት እየከፈሉ ነው ያሉት። ከዛ አንጻር ማህበረሰባችን እኛ ተማሪዎች በህይወታችን ላይ ምን ያክል ተጽዕኖ ፈጥሯል? ለዛስ መፍትሄው ምንድነው? እንዴት ብሎ ነው ተጽዕኖ መፍጠር የሚችለው?
ምድር ላይ ወርዶ እየተንጸባረቀ ነው ወይ? ባወቅነው ልክ ስነ ምግባራችን እየታነጸ ነው ወይ? እኛ አውቀን ነበር አዋቂዎችን ለመፍጠር ምን ያክል ጥረት አድርገናል? በእውቀት ስር ላይስ ምን ያክል ሶብረናል? ዑለማዎቻችን ይህን ሁላ መስዋዕትነት ከፍለው የመጡበትን ኢልም በትክክል እየተማርነው ነው ወይ? ምን ያክሎቻችንን ለምንናገረው ንግግር፣ ለምንሄድበት መንገድ፣ ለምንኖረው ህይወት በማስረጃ ተደገፍ ነው? ሁሉም ይናገራል፣ ሁላችንም እናወራለን። ነገር ግን ለዛ ለምንናገረው ነገር ምን መሰረታዊ ሐሳብ አለን? ምን መሰረታዊ ማስረጃ አለን? ሁሉም በፈለገው ቦይ እየቀዳ ሁሉም በፈለገው መንገድ እየመራን ያለው ካላዋቂነት አይደለም ወይ? እኛ እውነትም እውቀት ደረጃ ላይ ደርሰናል ወይ? ዑለማዎቻችን እያሉ እውቀታቸው እየወሰድን ነው ወይ? በአግባቡ በትክክለኛ መንገዱ በእርግጥ ወደ ልባችን የወረደ ኢልም አለን ወይ? ከዚህ አንጻር ያለሽን ሐሳብ እንድታሻግሪልን ምን ትያለሽ? ባረከላሁ ፊኪ።
ፈዲ ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንኳን ደህና ቆየሽኝ። ጀዛከላሁ ኸይረን ጀዛ። ኢንሻአላህ ወደ አድማጮቻችን እየደረሰ ያለው የመወያ ርዕስ ወይም በየቤታችሁ ሆናችሁ እያደመጣችሁን ያላችሁ ክቡራትና ክቡራን እስከ ውይይታችን ፍጻሜ እናንተም ለዚህ ነገር ትኩረት እየሰጣችሁ በተለያዩ አጋጣሚ እየተወያያችሁበት ከኛ ጋርም አብራችሁ እንድትቆዩ በጥሞና እንድታዳምጡን እኔም በማክበር ጋብዛለሁ። ኢንሻአላህ ያው ርዕሳችን ዑለሞቻችንና ኢልማቸው ወይም ዑለሞቻችንና ማህበረሰቡ ይሰኛል። ፈዲ እንዳስተዋወቅሽን ማለት ነው። እና በጣም ጥልቅ ነው ይሄ ርዕስ፣ በጣም ባህር ነው። አንዱን ርዕስ እየገለጥሽው በሄድሽ ሰዓት ሌላ ግልባጭ አለው፣ ሌላ ገልጽ ነው እየፈጠረ እየወለደ የሚመጣውና ኢንሻአላህ እንዳልሽው ለመተዋወስ ያክል ነውና በዑለሞቻችን ዙሪያ መጠነኛ ቆይታ እናደርጋለን። እንዲሁም አድማጮች ከኛ ጋር በመሆን በማድመጥ የተግባር ሰው አላህ እንዲለን ኢንሻአላህ አላህ ይወፍቀን እላለሁኝ። በማስቀጠል ዑለሞቻችን ሱብሃንአላህ ለአላህ ሱብሓነሁ ወተዓላ ጥራት ይገባና ዑለሞቻችንና አሁን ላይ ያለን ትውልዶች ይሄ ኡማና ዑለማው ሊለያይ የማይገባ ነገር ነው። ዑለሞቻችን ወላሂ ኢልማቸውን እንዴት አገኙት ብለን መጀመሪያ ከአመጣጣቸው ስንነሳ ተርበው፣ ተጠምተው፣ ታርዘው፣ ቆስለው፣ ደምተው፣ ሩቅ አገር ተሰደው፣ ከቤት ከቀያቸው ተገለው ሄደው ይሄን ኢልም ለምነው ተምረው በሰዓቱ ሁሉ ነገር አልጋ በአልጋ ሆኖ አይደለም። መንገዱ በአበባ በጌጥ አሸብርቆ አይደለም። ሁሉ ዓለም ላይ ብናይ ለእውቀት ብዙ መስዋዕት ከፍለዋል አሊሞቻችን፣ ብዙ ተንከራተዋል። ለኢስላም ከዚህ የበለጠ ቢኮንም ቢጠቅም እንጂ ጉዳት የለውም። በእርግጥ ግን ያው ዑለሞቻችን ሁሌም ስናስታውሳቸው የከፈሉት መስዋዕትነት ሁሌም ይታወሰናልና ዛሬ ላይ ልናነሳው እንገደዳለን። ዑለሞቻችን አሊም ለመባል የበቁት ብዙ መስዋዕትን ከፍለው ብዙ መከራን አይተው ነውና ክብር ይገባቸዋል ወላሂ። እናም ዑለሞቻችን ያው በእኛ አንደበት ተዳሶ የሚበቃ ነገር አይደለም። አማም አላህ ስለ ዑለሞቻችሁ ምን አስተዋጽኦ አበረከታችሁ፣ ምን አደረጋችሁ ቢባል አላህ ፊት መልስ ትሆነን ዘንድ የረሱትን ኡማ ለማስታወስ ለመወያየት ያክል እንጂ ለዚህ ነገር እኔ በቅቼ አይደለም። ግን በቃ የተሰማኝን ስሜት ለማንጸባረቅ፣ ለመወያየት፣ ሐሳብ ለመለዋወጥ፣ ዑለሞቻችን ለመዘየር፣ አመጣጣቸውን ለማስታወስም ትረዳናለች በሚል ነው ይህችን ሐሳብ ከውድ እህቴ ከፈዲ ጋር ይሄን ውይይት እያደረግን ያለ ነው። ኢንሻአላህ በኡማው ላይም ተጽዕኖ እንፈጥራለን። እናንተም በያላችሁበት ይሄን ድምጽ የምትሰሙ የሆነ ትገነዘባላችሁ፣ የሆነ ነገርን ታስታውሳላችሁ በሚል ነው ኢንሻአላህ። እናም ዑለሞቻችን ከሌሉ ኡማው የቲም ነው፣ ኡማው እርቃኑን ነው። ያለ ዑለሞቻችን ያለ አሊሞቻችን እኛ ማለት ምንም ነን። እናም ስለ ዑለሞች ለመናገር እኔ አንደበት ያጥረኛል። አላህ ጡል ዑምር ረጅም እድሜን ረጅም ሀያት በዱንያ ላይ ተድላና ምቾት አላህ ያጎናጽፋቸው፣ በአኺራም ፍርደውስ አልአዕላ ጀነተል ፍርደውስን አላህ ይስጣቸው። ዑለሞቻችን ወላሂ ያሉበት ሁኔታ በእጅጉ ያሳዝናል።
የያዙት ኢልም ትልቅ ሆኖ ሳለ፣ ለዱንያም ለአኺራም ብርሃን ሆኖ ሳለ፣ አሁንም ግን ዑለሞቻችን የት ናቸው ብለን ስናይ ወላሂ በጣም በሚያሳዝን ሁኔታ ላይ ነው ያሉት። ያለው እውቀት፣ የዱንያውም የአኺራውም እውቀት ትልቅ ክብር ሊያሰኛቸው፣ ትልቅ ቦታ ሊያስቀምጣቸው፣ ትልቅ ማዕረግ ሊያሰጣቸው ሲገባ ዛሬ ላይ ግን ዑለሞቻችን ሲማሩም ለምነው ሲያስተምሩም ለምነው ነው። እናም በያዙት ኢልም ኡማው ላይ ተጽዕኖ እየፈጠሩ ነው ወይ ብለን ስንል በእርግጥም ለተጠቀመባቸው ሰዎች ተጽዕኖ ፈጣሪ ሆነዋል። ተጽዕኖ እየፈጠሩ ነው። እነሱ በሰዓቱ እንደነገርኳችሁ ብዙ መስዋዕትን ከፍለው፣ የህይወት፣ የጊዜ፣ የገንዘብ መስዋዕትን ከፍለው ይሄን እውቀት አካብተው ዛሬ ኢልማቸውን አዳብረው እዚህ ደረጃ ላይ ደርሰዋል። ከዛም አልፎ ኡማውን ወይም ይህን ህብረተሰብ እየጠቀሙ ይገኛሉ። ዛሬ ግን እኛ በየቤታችን ሆነን በዋትሳፕም በፌስቡክም in general social media ላይ በፈለግነው አቀራረብ በኦዲዮ ብንለው በቪዲዮ ብንለው በጽሁፍ ነገሮች ሁሉ ተመቻችተውልን ቤታችን ድረስ መጥተው እያደመጥናቸው እንገኛለን። ግን ከማድመጥ ባሻገር በህይወታችን ላይ ለውጥ አምጥተናል ወይ? ተግባራዊ ሆነናል ወይ? ዛሬ ምድር ላይ ስለመኖራችን፣ ነገን ስለመተካታችን፣ ማለትም ከዛሬ ነገ ላይ ስለመኖራችን በህይወታችን ላይ ጭማሪ ነገር አስቀምጠን መሄድ መቻል አለብን። እኛ ስናስበው ከዛሬ ነገ አንድ ቀን በጨመርን ቁጥር እያደግን ሊመስለን ይችላል። No፣ ከተሰጠን የእድሜ የ age percent ላይ እየተቀነሰ ነው። ስለዚህ በምድር ላይ ተጨማሪ ሰዎች ሳይሆን ጭማሪ ነገር አስቀምጠን መሄድ መቻል አለብን። እሱ ምንድን ነው? በእውቀት ነው። ዑለሞቻችን ይህን ያክል መስዋዕት የከፈሉ በተገኘው አጋጣሚ ለኡማው ኢልማቸውን በማበርከት ላይ ይገኛሉ። እነሱ እየቀለጡ ለኡማው ሻማ ሆነው እየበሩ የህይወታቸው ጉዳይ ሳያስጨንቃቸው ኡመቴ ኡመቴ እያሉ ዑለሞቻችን ለኡማው እየለፉ ነው። የእነሱ ልፋት ከመሬት ደርሷል ወይ? ኡማው ላይ ተጽዕኖ ፈጥሯል ወይ? ኡማው የእነሱ ሪሳላ ተቀብሎ በመማር በህይወቱ ላይ ተግባራዊ ለውጥ በማምጣት ላይ ምን አይነት ሚና እየተጫወተ ነው? ዑለማውና ህብረተሰቡ ያለው relationship እንዴት ነው? ዑለሞቻችን ብዙ መከራ ከፍለው ያመጡትን ኢልም እኛ ዛሬ ተቀምጠን፣ ቆመን፣ እየሄድን፣ መኪና ውስጥ ሆነን፣ ቤታችን ውስጥ and so on የተለያዩ ቦታ ላይ ሆነን በፈለግነው መስክ እጃችን ላይ በሚገኘው ስልክም ሊሆን ይችላል፣ ቤታችን ላይ በሚገኘው መጽሐፍም ሊሆን ይችላል። ቁርአን ተፍሲሩን፣ ፊቂሁ፣ አቂዳው፣ ሲራው ይሄ ሁሉ መጥቶ እኛ ዱንያ ላይ ስለመኖራችን ብርሃን እየሆነን ያሉት አሊሞቻችን ናቸው። እነሱ በብዙ ስቃይ፣ በብዙ መከራ፣ በብዙ መስዋዕት መክፈል ይሄን ኢልም ቢያመጡትም ዛሬ እኛ እንደ ቀላል እንደ ቀልድ እየተቀበልነው እያየነው ነው ወይንስ እየተጠቀምንበት በህይወታችን ላይ ለውጥ እያመጣን ነው? ይሄም ዑለሞቻችንና ማህበረሰቦቻችን በሚለው ርዕስ ላይ በሰፊው የምንዳስሰው ጉዳይ ነው። ማለትም ዑለሞቻችን ለኛ ይሄን ያክል መስዋዕት ከከፈሉ እኛ አዎንታዊ ምላሽ እየሰጠናቸው ነው ወይ? እነሱ ኡማውን ለመለወጥ በእውቀት የታነጸ ትውልድ ለመፍጠር ብዙ መስዋዕት እየከፈሉ ነው ሲላቸው ከአገር የተሰደዱ፣ ከባለቤት ከልጆቻቸው፣ ከንብረት ከሀብታቸው ርቀው እየወጡ ለኡማው ብርሃን ለመሆን፣ ኢስላምን ሊጠቅሙ የሚችሉ አመቺ ቦታ ላይ ለመሆን እያሉ ከአገር የተሰደዱ በተለያየ ቦታ ላይ ሆነው ኢልማቸውን እያበረከቱ ነው ያሉት። ኡማው እየተቀበላቸው ነው ወይ? የነሱ ተጽዕኖ ፈጣሪነት በኡማው ላይ ምን አይነት ለውጥ አምጥቷል? እኛ የለውጥ ሰዎች ሆነናል ወይ? ይሄ ነገር በጣም ሊታሰብበት ሊታይ የሚገባ ጉዳይ ነው። ወይንስ እኛ ከዑለሞቻችን ጋር ያለን relationship የሆነ ጥያቄ በሚኖረን ሰዓት ደውለን ኡስታዝ እንደዚህ አይነት ጥያቄ ነበረን፣ በቃ ይሄ ነው። ዛሬ አሊሞቻችን በየቦታው ተማሩ እወቁ እየለመኑ ነው ያሉት። ሲማሩም ተሰደው ተሰቃይተው መከራን ግፍን አስተናግደው ለምነው ነው የተማሩት። አሁንም ሲያስተምሩ እባካችሁ እንዲህ ቦታ ላይ ደርሳለ የዋትሳፕ group እየከፈቱ አሊሞቻችን ናቸው እየሰበሰቡ ያስተማራሉ። ይሄ አልነበረም። እኛንን ተጠራርተን ተሰብስበን አሊም ይሄኛው አሊም ተውሂድ ቢያስተምረን፣ ይሄኛው ኪታቡን ተውሂድ ኡሱሉ ሰላሳ ቢያስተምረን፣ አንደኛው አሊም ቁርአን ተፍሲር ቢያስተምረን፣ እኛ ተደራጅተን ተሰብስበን አሊሞችን መጋበዝ ነበረብን። ምክንያቱም እውቀት የተራብነው እኛ ነን፣ እውቀት ፈላጊዎች እኛ ነን። ፈዲ ሀሳብ ካለሽ ሀሳብሽን ታጋሪያለሽ። ሀሳቤን ልጨርስ ኢንሻአላህ። እናም ወላሂ በጣም በሚያሳዝን ተጨባጭ ላይ ነው ያለነው። እኛ አሊሞችና ማህበረሰቡ ፍጹም የተለያየ ቦታ፣ ፍጹም የተራራቀ ቦታ ነው የተቀመጥነው። ልንቀራረብ ከዑለሞቻችን ጋር ያለን ግንኙነት ይበልጥ ልናስተሳስረው ይገባል። ያለ እነሱ ህይወታችን ባዶ ናት። ያለ እነሱ እኛ የቲም ነን። አላህ Subhanahu Wa Ta'ala በቅዱስ ቃሉ እንደተናገረው ከምድር ላይ ኢልምን አያነሳም።
አሊሞችን ነው የሚያነሳው። አሊሞች በሞት ይሄዳሉ። አሊሞች ሞቱ ማለት ኢልም በተቃራኒው በተመሳሳይ መልኩ ኢልም ከምድር ተወገደ ማለት ነው። ስለዚህ አሊሞችን በአሁኑ ሰዓት ሚሊዮን አሊሞችን በርካታ አሊሞችን እያጣን ያለ ነው። በሞት እየሄዱብን ያለ ነው። እውቀታቸውን የተጠቀምንበት አይደለም። ስለዚህ አሊሞች ስር ቁጭ ብለን ኢልማቸውን ልንቋደስ ይገባል እላለሁ። ፈዲ እዚህ ጋር ሀሳብ ካለሽ ሀሳብሽን አኪና ኢንሻአላህ ወደ ቀጣዩ ርዕስ ምናመራ ይሆናል። ጀዛኪላህ።
ባረከላሁ ፊክ ከሪም፣ ለሰጠሽን ማብራሪያ እጅግ አድርጌ አመሰግናለሁ። ልባቸውና ጆሮአቸውን አውስተውን እያደመጡን ያሉ ወዳጆቻችንም እያመሰገኑሽ እንደሆነ ተስፋ አደርጋለሁ። ጀዛኪላሁ ኸይረል ጀዛ። አላህ በሰማነው የምንጠቀመው ያድርገንና በእርግጥ ጨምሬ የማሻገረው ሀሳብ ባይኖረኝም እንደ ማጠናከሪያ ግን አሁን ኡማው ያለ ዑለሞች ባዶ ነው። ዓለም ያለ ኢስላም ባዶ ናት። ኢስላምም ያለ ዑለማዎች ባዶ ነው። ዑለሞች ከሌሉ ኢስላም የለም። ስለዚህ ያንን ኢስላም የማስቀጠሉ ግዴታ በእኛ ላይ ነው። ካሁን በኋላ ለኢስላም መልእክተኛ አይላክም። ያ በመሆኑ ከትውልድ ትውልድ እስከ ዛሬ ድረስ ብዙዎቻቸው መስዋዕትነት ከፍለው ኢስላም እስካሁን ድረስ ይህንን ብርሃን እንዲቆይ ያደረጉት ትውልዶች ኃላፊነታቸውን ጨርሰዋል። አሁን ኃላፊነቱ የኛ ተራ ነው። ለዛ ምን ያክል መስዋዕትነት መክፈል አለብን? ምን ያክል መስዋዕትነትስ ይጠይቃል? ዑለማዎች ይህን ሁላ መስዋዕትነት ከፍለው ይህንን ብርሃን ለኛ ደርሰዋል። ካሁን በኋላ ለሚመጣው ትውልድ እኮ የማድረሱና ያለመድረሱ ኃላፊነት ለማ የተተወ ነው፣ ለኛ የተተወ ነው ማለት ነው። ስለዚህ ዓለም ካለችበት ከምትገባበት ዝቅጠት መታደግ እንፈልጋለን፣ ኢስላምን እንማር። ዓለም ሰላም ማድረግ እንፈልጋለን፣ ኢስላምን እንማር። የተማረ በግንዛቤ የተሻለ ጥሩ ነገርን ኸይር ነገርን አሻግሮ ማየትና የነገን ቤት መገንባት የሚችል ትውልድ መፍጠር እንፈልጋለን፣ ኢስላምን እንማር። የተማረ ትውልድ እንዲፈጠር ግዴታ ከነፍሳችን ነው መጀመር ያለብን። ሴቶችስ ለኢስላም ያላቸው ሚና ምንድን ነው? በእርግጥ ይሄ ርዕስ በጣም ሰፊ ነው። የራሱ የቻለ ርዕስ እንኳን ቢያዝለት በቂ አይደለም፣ ረጅም ሰዓት የሚወስድ ነው። ስለዚህ ዛሬ ላይ ኡስታዝ ከሌ አሊም ይሄ እንደዛ ብለን የምንላቸው ሁላ እኮ ዛሬ ላይ በእነሱ ኢልም በስራቸው ሆነን ኢልም የምንቀስምባቸው እኮ ብዙ ትላልቅ አሊሞች ሁላ ከሴት ነው የተፈጠሩት አይደለም እንዴ? ሴቶች ያበረከቷቸው የምድር ፈርጦች ናቸው። ስለዚህ ሴቶች ሚናቸው ምንድነው የሚባለው ነገር ከተነሳ በእርግጥ ሰፊ ነው። ስለዚህ ሴቶችስ ምን እያደረግን ነው? በተለይ ወጣቱ ዓለም ምን እየሰራ ነው? ታላላቆቻችን ተምረው እያስተማሩ ከሆኑ እኛ በእነሱ ምን እየወሰድን ነው? ምን እየተማርን ነው? ስለዚህ ኢስላምን የምንታደገውም የምናጠፋውም እኛው ራሳችን ነን። ካሁን በኋላ መልእክተኛ አይላክም። ለሚቀጥለው ትውልድ ይህንን ብርሃን ማሻገር የምንችለው እኛ ነን። ስለዚህ ጠንክረን መማር የለብንም ወይ ነው? እና በእርግጥ ይህ ርዕስ በእኛ አንደበት ተዳስሶ የሚያልቅ አይደለም። ብዙ ዑለማዎች፣ ብዙ ዱዓቶች ብዙ ብለውለታል። ወላኪን ግን እኛ በአቅማችን ለምንድን ነው ሁሌ ማንተዋወሰው? እኔ እህቴን ካላስታወስኳት እሷ እኔን ካላስታወሰችኝ አንጠፋም ወይ? ስለዚህ ዘውትር እኛ መነጋገሪያ ጉዳያችን ነው አድርገን መያዝ ያለብን። እኛ እኮ የተፈጠርነውም ለዚህ ነው። የሰው ልጅ የተፈጠረው አላህን እንዲገዛ ነው ከተባለ አላህን ማወቅ ነው ማለት ነው መሆን ያለበት የመጀመሪያው ስራ። ለዱንያ እንኳን ብዙ መስዋዕትነት እንከፍላለን። ባህር አቋርጠን ተጉዘናል። ካሰተን በዚህ ዘመን ያለን ትውልዶች ዱንያን ለማግኘት ስንት መስዋዕትነት ከፍለናል። እድሜያችን በማይፈቅድበት ጊዜያት እንኳን ለኢልምስ ያለን ቦታ ምን ያክል ነው? ዓለም ቀጥ ብላ እንድትቆም የሚያደርጋት የኢስላም ስርዓት እኮ ነው። ላኢላሃ ኢለላህ የምትለዋ ቃል በዚህ ምድር ላይ የሚል ትውልድ ሲጠፋ ዓለም መጥፋት ግዴታዋ ነው። አይደለም እንዴ? ላኢላሃ ኢለላህ የሚል ትውልድ ሲያልቅ እኮ ዓለም ይጠፋል። አሃ ኢስላም ዓለም ቀጥ ብላ የቆመችው በኢስላም መርህ ነው ማለት ነው በተዘዋዋሪ መንገድ። ስለዚህ ዓለም ወደ መፍረስ እየሄደች እኛ በዱንያ ብንገነባት ምን አደረገላት? ስለዚህ መቅደም ያለበት ዒልም ነው ማለት ነው። ከተግባርም ከንግግርም አለ ኢልሙ ቀብለ አልቀውል ወልዐመል ነው አይደለም እንዴ? ስለዚህ በተቻለን መጠን በያለንበት በየሄድንበት ጥረታችን አላህን በማወቅ ላይ፣ ጥረታችን ኢስላምን በማወቅ ላይ መሆን አለበት ነው። እና በዚህ ርዕስ ይሄንን ያክል ከተነጋገርን ኢንሻአላህ በቀጣዩ ርዕስ ዑለማዎቻችንና ማህበረሰባችን በሚለው ሰፋ አድርገን ኢንሻአላህ ውይይታችንን እንቀጥላለን ማለት ነው። እናመሰግናለን።
ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን፣ ያአላህ ታገሰን ታገሰን።